الله الرحمن الرحيم والحمد لله رب العالمين والصلاة والسلام على المبعوث رحمة للعالمين وعلى آله وصحبه ومن اهتدى بهديه إلى يوم الدين أما بعد فالسلام عليكم ورحمة الله وبركاته። ይህ ከአርባዒን ነወዊያ ክፍል 4 ዛሬ የሚኖረን ደርስ ነው። በዛሬው ደርሳችን አላህ ከሻና ከፈቀደ የምንመለከተው ሐዲስ አራተኛው ሐዲስ ሲሆን አቢ አብዱራህማን አብዱላህ ብን መስዑድ ያስተላለፉት ሐዲስ ነው። ሐዲሳችሁ አን አቢ አብዱራህማን አብዱላህ ብን መስዑድ رضي الله عنه قال حدثنا رسول الله صلى الله عليه وسلم وهو الصادق المصدوق إن أحدكم يجمع خلقه في بطن أمه 40 يوما نطفة إلى آخره። ሐዲሱን ያስተላለፉት አቢ አብዱራህማን ይባላሉ። ኩንያቸው ማለት ነው። ስማቸው አብዱላህ ብን መስዑድ ናቸው ረዲየላሁ ተዓላ ዐንሁ። ቃለ አሉ ሐደሰና ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነግረውናል አሉ። ወሁወ እሳቸው ረሱሉላሂ ሰለላሁ ዐለይሂ ወሰለም አሷዲቁ ፊማ አኽበረ በሚናገሩት ነገር ላይ እውነተኛ ናቸው። ሲድቅን እውነትን እንጂ ሙቃቢላ ወይም ዲደ ሲድቅ የሆነን ነገር ከእውነት ውጭ የሆነን ነገር አይናገሩም ማለት ነው። ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ እንደተባሉት የሚናገሩት ነገር ሁሉ ከወህይ ከአላሁ ስብሓነሁ ወተዓላ የሚነገራቸው ነው እስከሆነ ድረስ ተጨባጭና እውነቱን ያልገጠመ ነገር አይናገሩም። እንዲሁም እሳቸው መስዱቅ ናቸው። መስዱቅ ናቸው ማለት የሰማቸው ያመነባቸው ሁሉ እውነት ብሎ የሚቀበላቸው እንዲሁም አላህ Subhanahu Wa Ta'ala እውነተኛነታቸውን በተግባር ያረጋገጠላቸው እንደማለት ነው። ሐደሰና አሉ አብዱላህ ብን መስዑድ። ሐደሰና የሚለው ለፍዝ ወይም ደግሞ ቃል ፊ ዒልም አልሐዲስ በተደጋጋሚ የሚነገርና የተለመደ ለፍዝ ነው። አንከዛ አንከዛ ሐደሰና፣ አኽበረና፣ ሰሚዕቱ፣ ቃለ፣ አኽበረና፣ ቀረእቱ፣ አንባአና የሚሉት ቃላቶች የተለመዱ ናቸው በሙሐዲሶች ቋንቋ ማለት ነው። ሐደሰና ማለት አኽበረና እንደማለት ነው። ነገሩን፣ አወሩን። አንዳንድ ሙሐዲሶች ፊ ዒልሚ ሙስጠላህ አልሐዲስ እንደሚዘከረው በይነ ሐደሰና ወአኽበረና ልዩነት አለው፣ ፈርቅ አለው ብለው ለመለየት ቢሞክሩም ወደ አማርኛችን ስናመጣው ግን ዞሮ ዞሮ ያው ነው፣ ነገሩን ከማለት ውጭ የምናመጣው ምንም አይነት ልዩነት የለም። ቋንቋችን በጣም ጠባብ ስለሆነ። ወደ አረበኛው ስንሄድ ግን ሰፊ ነው። ኑሃቶች የግራመር ሰዎች እንደሚሉት ከላሙል አረቢ አውሰዑ ሚነል አርሽ ወልፈርሽ፣ በጣም ሰፊ ነው። በቃላት እነሱ የታደሉ ናቸው። አብዱላህ ብን መስዑድ ረሱሉላህ ሰለላሁ ዐለይሂ ወሰለም ነገሩን ብለው በቀጥታ ሐዲሱን መናገር ሲችሉ ምን አሉ? ወሁወ ሷዲቁል መስዱቅ አሉ። ይሄ ከሐዲሱ ጋር የሚያገናኘው ነገር አልነበረም። ለምን ተጠቀሙት ብትሉ የረሱሉን እውነተኛነት መጥቀስ ለምን አስፈለገ እዚህ ቦታ ላይ ብትሉ በቀጣይ አብዱላህ ብን መስዑድ ከመልእክተኛው የሰሙት በተለይ በዚያ ማህበረሰብና በዛ ጊዜ በዘመናዊ ቴክኖሎጂም ጭምር ያልተደረሰበት የሰው ልጅ እንዲሁ አምኖ የሚቀበለው እንጂ ያልተዳሰሰ ሐሳብ ነው። የሰው ልጅ እንዴት ይፈጠራል? ከተፈጠረ በኋላ ምን ይሰራል? ሸቅይ ነው የሚሆነው ሰዒድ፣ አጀሉ ምን ያህል ይሆናል የሚል ሐሳብ ነው በዚህ ሐዲስ ላይ የሚነሳው። ስለዚህ እነዚህ ዝርዝር ሐሳቦች እውነተኛ ከሆነ አካል የሚናገረውን እውነት ብለን ከምንቀበለው አካል የተነገረ መሆኑን ጭምር ሸክ እንዳይገባን በተለይ በዚያ ያለፈ ማህበረሰብ አብዱላህ ብን መስዑድ ፊቅሃቸውና ግንዛቤያቸው የረሱልን አለይሂ ሰላቱ ወሰላም ሷዲቅና መስዱቅነት በሐዲሱ መግቢያ ላይ ጠቅሰው አለፉ ማለት ነው። እና አብዱላህ ብን መስዑድ ከመልእክተኛው ሰምተው ምን አሉን? ኢነ አሐደኩም ከእናንተ ውስጥ አንዳችሁ አሉ፣ እያንዳንዳችን ማለት ነው። ዩጅመዑ ኸልቁሁ ፊ በጥኒ ኡሚሂ አይ ፊ ረሒሚ ኡሚሂ ማለት ነው። በእናቱ ማህፀን ውስጥ አፈጣጠሩ ወይም ፍጥረቱ ለ40 ቀናት ያህል ኑጥፋ ተደርጎ ይሰበሰባል አሉ። ለ40 ቀናት የሰው ልጅ ከአባቱ ወደ እናቱ በኑጥፋነት በፈሳሽ ውሃነት ወይም ፍትወት ሆኖ ወደ እናቱ ማህፀን ይዘዋወራል። እናቱ ማህፀን ላይ ካረፈ በኋላ ወደ መላ ሰውነቷ ይበተናል፣ ያ ፈሳሽ ውሃ ማለት ነው። ከዛ በኋላ እንደገና የሷንም ጨምሮ የአባትም የእናትም ውጤት ኑጥፋ ከሆነ በኋላ ኑጥፋው ለ40 ቀናት ያህል في رحم أمه በእናቱ ማህፀን ላይ ኑጥፋ እንደሆነ መንይ እንደሆነ ይቆያል ማለት ነው። ثم يكون علقة مثل ذلك ከዛ አለቃ ይሆናል፣ ደም ማለት ነው። ከውሃነት ወደ ደምነት ይቀየራል። مثل ذلك በዚህ አምሳያ ማለት ለ40 ቀናት ማለት ነው። ሁለተኛ 40 ቀናትን ከውሃነት ወደ ደምነት ተቀይሮ ይቆያል ማለት ነው። ከውሃነት ወይም ከኑጥፋነት ወደ ደምነት የሚቀየረው አንድ ጊዜ ደፍዓተ ዋሂዳ ነው? ላ አይደለም። ከመጀመሪያው ቀን ጀምሮ ከውሃነት እየተቀየረ እየተቀየረ ለውጥ በለውጥ ለውጥ በለውጥ ይሄድና የመጀመሪያውን 40 ሲጨርስ ወደ ምን ተለውጦ እናገኘዋለን? ወደ ደምነት ይለወጣል ማለት ነው ሙሉ በሙሉ። ثم يكون مضغة ከዚያ ቁራጭ ስጋ ይሆናል፣ የታኘከ አይነት ስጋ ይሆናል። مثل ذلك مثل 40 يوما ማለት ነው። በተመሳሳይ ለ40 ቀናት በቁራጭ ስጋ አምሳያ ሆኖ ይቆያል ነው። ከደምነት ወደ ቁራጭ ስጋነት የሚለወጠው አሁንም ደፍዓተ ዋሂዳ ሳይሆን በተራኺ ነው ማለት ነው። በለውጥ ያ ደም ወደ ስጋነት ወደ ታኘከ ስጋነት እየተለወጠ እየተለወጠ ይሄድና ወደ ቁራጭ ስጋ ይለወጣል ማለት ነው። ከዛ ቁራጭ ስጋ ከሆነ በኋላ ቁርአኑ ሙኸለቀተን ወገይረ ሙኸለቃ እንደሚለው ቅርጽ ይሰጠዋል ማለት ነው። ቅርጽ ይሰጠዋል፣ በሰው ልጅ ቅርጽ ይደረጋል። ከዛ የምናውቀው ቅርጽ ይሄ በቅርጽ የሚለካው መልካችንና ውበታችን እሱም ጭምር ይቀረጻል ማለት ነው። ثم يرسل إليه الملك ከዚያም መለክ ይላካል። መለክ የሚለው ለየትኛውም መላኢካ የሚውል ስም ነው። እገሌ የሚባል መላኢካ አይደለም የተባለው፣ መለክ የሆነ መላኢካ ማንነቱ አልተጠቀሰም። መለኩም ሚነል መላኢካ ይመጣና ይላካል ማለት ነው። ከዛም ፈየንፉኹ ፊህ ሩሃ ሩህን ይነፋበታል ነው። ሩህን ይነፋበታል። ውሃ ነበረ ወደ ደም ተቀየረ፣ ከደምነት ወደ ስጋነት፣ ከስጋነት ከዛ ወደ ቅርጽ በሰው ልጅ ቅርጽ ከተቀረጸ በኋላ ስጋ ይለብሳል። ከውስጥ ጅማት አለ፣ ደም አለ፣ አጥንት አለ። ከዛ እየጠነከረና እየበረታ ከዚያም ከእናቱ በህይወት ለመኖር የሚያስፈልጉትን ምግቦች ማግኘት መውሰድ ይጀምራል ማለት ነው። ከዚያም ሩህ ይነፋበታል። እንዴት ነው የሚነፋበት? እንዴት እንደሚነፋ አልተነገረም። ብቻ ሩህ ለዚያ ጀሰድ ይነፋበታል ነው። ሩህ የሚለው ቃል ራሱ ማንነቱና ሐቂቃው ኩንሁ አልተገለጸም። ሩህን በትክክል define ማድረግ እስካሁን አልተቻለም። مما استأثر الله به አላህ Subhanahu Wa Ta'ala እሱ ራሱ እውቀቱና መረጃውን ለሰዎች ካላካፈለው የኢልም አይነት አንዱ በሩህ ጉዳይ ነው። يسألونك عن الروح قل الروح من أمر ربي፣ ስለ ሩህ ይጠይቁሃል፣ ሩህ ምንድን ነው ብለው ይጠይቁሃል። قل الروح من أمر ربي በላቸው ነው የሚለው ቁርአንም ማለት ነው። إذن ሩህን በማብራራት ብዙ አካላቶች የተቸገሩና ብዙ እርቀት የሄዱ ሰዎች አሉ። ሩህ ማለት عرض ነው፣ صفة ነው፣ ጀውሃር ነው፣ ሌሎችም ሌሎችም እንዲሁም جزء من الجسد ከሰውነታችን አንድ ጁዝእ ነው እያሉ ብዙ የጣሩ ሰዎች አሉ። ይሄ ሁሉ መረጃ ያልተሰጠበትና በቁርአንና በሐዲስ ፍንጭ ያልተገኘለት ሐሳብ እስከሆነ ድረስ ሩህን ማንነቱን ለማብራራት መጣር ባልተሰጠ አቅጣጫ ላይ መድከም ነው የሚሆነው። አላሁ አለም። ሩህን ስንመለከት አጂብ ነው እኮ። እኛ በተኛን ሰዓት አስባችሁታል? ሩሃችንና እኛ በተኛን ሰዓት ያለን ትስስርና ቁርኝት የሚገርም ነው። እኛ ተኝተናል፣ በሆነች class ውስጥ በልብስ ተጠቅልለን ወድቀናል ጀሰዳችን። ሩሃችን ግን ኢላ ማሻአላህ ትሄዳለች፣ ትሄዳለች፣ ትበራለች፣ ትከንፋለች። የሚያስደስታት የሚያስከፋትን ነገር ሁሉ ታያለች ማለት ነው። ጀሰዳችን እዚህ አለ፣ አልሞትንም፣ በዲን አይደለንም። በዚያ ሰዓት ያለን የሩሃችንና የኛ ትስስር እንዲሁም ከእንቅልፍ ውጭ ነቅተን ባለንበት ሰዓትና የሩሃችንና የጀሰዳችን ትስስር የሚገርም ነው። የራሱን ሩህ እንኳ በአግባቡ define ማድረግ የማይችለው ደካማው የሰው ልጅ وما أوتيتم من العلم إلا قليلا ትንሽን እውቀት ነው የተሰጣችሁት ተብሎ የተገለጸ፣ ከዛ في صفة من صفات الله ከአላህ Subhanahu Wa Ta'ala ባህሪዎች አንዱን አንስቶ ከቁርአንና ከሐዲስ እይታ ከሰለፎቻችን አረዳድ ውጭ ሲቀድ ይውላል ማለት ነው። ويؤمر بأربع كلمات ከዚያም በአራት ነገሮች ይታዘዛል መለኩ ማለት ነው። በአራት ጉዳዮች ላይ አላህ ያዘዋል። بكتب رزقه በዚህ ጽንስ በዚህ ማህፀን ውስጥ ያለው ጽንስ ከተወለደ በኋላ ሪዝቁ ምን ሊሆን እንደሚችል ይጽፋል። ሪዝቅ ينقسم إلى قسمين ለሁለት ይከፈላል። ما يقوم به البدن ሰውነታችን የሚቆምበት ሪዝቅ አለ። ለመኖር ጀሰዳችን መብላት መጠጣት ያስፈልገዋል። والملبس والمأكل ስንኖር የግድ ለህይወታችን የሚያስፈልጉ መሰረታዊ የሚባሉ ነገሮች መጠለያው፣ የሚጋለበው እንስሳ ወይም ደግሞ ለትራንስፖርት የምንጠቀመው፣ ምንበላው፣ የምንጠጣው የመሳሰሉት ሪዝቅ ይባላሉ። ለጀሰዳችን አስተዋጽኦ የሚያደርጉ ማለት ነው። እሱም ይጻፋል። እንዲሁም ሌላኛው ሪዝቅ ما يقوم به الروح ሩሃችን የሚቆምበትና ለሩሃችን አስፈላጊ የሆነው وهو الإيمان والعمل الصالح ኢማንና አመለን ሳሊህ ነው። የሰው ልጅ ኢማኑ ይጨምራል፣ ይቀንሳል። ሩሁ ሩህ ሆኖ እንዲቆይ የተስተካከለ ሩህ እንዲሆን ምን ያስፈልገዋል? ሪዝቅ ያስፈልገዋል። ይሄም ሪዝቅ ይጻፋል፣ ይወሰናል ማለት ነው። በዚያ ሰዓት ሩሃችን በሌላ አገላለጽ ቀልባችን የተስተካከለ እንዲሆን በሩሃችን ወይም ደግሞ በቀልባችን መስተካከል መላው የሰውነት አካላችን እንዲስተካከል አላህ Subhanahu Wa Ta'ala በዚያ ሰዓት የሚወሰነው የሪዝቃችን ማንነት ወይም መጠን ወሳኝ ነው ማለት ነው። ألا إن في الجسد مضغة إذا صلحت صلح الجسد كله وإذا فسدت فسد الجسد كله ألا وهي القلب እንደተባለው ማለት ነው። እና በጥቅሉ ሪዝቃችን ይወሰናል፣ ይጻፋል። بكتب رزقه ነው። የት ነው የሚጻፈው አትሉ? ምን ላይ ነው የሚጻፈው? وأجله እንዲሁም አጀሉን፣ አጀል ብሎ ማለት በዱንያ ላይ የምናሳልፈው ጊዜ ማለት ነው። وعمله የሚሰራው ስራ ይጻፋል። وشقي أو سعيد ሸቅይ ነው ወይስ ሰዒድ እሱም ይጻፋል ማለት ነው። ሸቅይ ብሎ ማለት ያ ሁላችሁም እንደምታውቁት የሰዒድ ተቃራኒ ነው። የሰው ልጆች ከሸቅይና ከሰዒድ አኳያ ለሁለት ይከፈላሉ። ሸቅይ ወይም ሰዒድ ናቸው፣ ከዚህ አይወጡም። ሸቅይና ሰዒድ መርጊያቸውና ቦታቸው እየቅል ነው፣ ይለያያል። ሰዒድ የሚባሉት في الجنة ሲሆኑ ሸቅይ የሚባሉት ደግሞ أسفل سافلين በጀሃነም ናቸው። والعياذ بالله። እና ይህ ሰውዬ ይህ ጽንስ የዱንያ ህይወቱን እንዴት እንደሚጨርስ መጠኑ ምን ያህል እንደሆነ ስራው ጭምር ከዚያ ከዱንያ ምን ሰርቶ ወደ አኺራ እንደሚዘዋወርና ከዚያም በዚህ ስራ ውጤትና ሰበብ ሸቅይ ሆኖ ጀሃነም ይወርዳል ወይስ ሰዒድ ሆኖ ጀነት ይገባል የሚለውም ጭምር ይወሰናል ማለት ነው። ቢከትቢ ሪዝቂሂ ሪዝቁ ይጻፋል። የት ነው የሚጻፈው?
የሚል ጥያቄ አንስቼ ነበረ። ማናችሁም አልመለሳችሁም። መልሼ ልሂድ። ቢከትቢ ሪዝቂሂ ሪዝቁ ይጻፋል፣ እንዲሁም ሌሎቹ ሀሳቦች ይጻፋሉ የተባሉት አንድ في جبين الجنين በጽንሱ ጎን ላይ ይጻፋል፣ ወይም في صحيفة በሆነ ወረቀት ላይ ይጻፍና ከዛ አላህ ወደሚያውቀው ቦታ ያ ወረቀት በመለኩ አማካኝነት እንዲወሰድና እንዲቀመጥ ይደረጋል ማለት ነው። فوالله الذي لا إله غيره በአላህ ይሁንብኝ ያ ከሱ ውጭ የሚመለክ አምላክ የሌለውና ብቸኛ በሆነው ጌታ إن أحدكم ከእናንተ ውስጥ አንዳችሁ ቢማና ሁላችሁም እንደማለት ነው። ليعمل بعمل أهل الجنة የጀነትን ሰዎች አመል ስራ ይሰራል። حتى ما يكون بينه وبينها إلا ذراع በሱና በሷ በጀነት ማለት ነው መካከል አንድ ክንድ እንጂ በማይቀር ቀድር በዚያ ልክ ለጀነት ይቀርባል የጀነት ስራ እየሰራ። ፈየስቢቁ ዐለይሂ الكتاب ከዚያም አሁን ይጻፋል ያልነው ኪታብ ይቀድመው እሱ ያቸንፈውና ፈያዕመሉ ቢዐመሊ አህሊ ናሪ የጀሃነምን ሰዎች ስራ ይሰራል። ወደ መጨረሻ ላይ በህይወቱ መጨረሻ ላይ ፈየድኹለሃ ከዚያም ጀሃነምን እሳትን ይገባታል አሉ። ማለት ምንድነው? ነገራቶች የሚታዩት በተጀመሩበት ወይም በመካከለኛው ሁኔታ ሳይሆን በመጨረሻቸውና በአጨራረስ ነው። አጨራረሱ በዚህ መልኩ ይፈጸምና ጀሃነም ይወርዳታል ነው። በዚህ መልኩ መጨረሻቸው የሚቋጭ ሰዎች አሉ አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ዝም ብለው አይደለም የነገሩን፣ በቀሰም በማላ ጭምር ነው፣ ምለው ጭምር ነው ረሱሉላህ ሰለላሁ ዐለይሂ ወሰለም የተናገሩት ማለት ነው። አስባችሁታል? ዛሬ እኛ በመስጂድ ነው ያለነው። ዛሬ እኛ እየተማርን ነው። ዛሬ አልአህሰኒ ሐል በጥሩ ሁኔታ ላይ ነው ያለነው። ነገር ግን መጨረሻችን በየት እንደሚፈጸም ሁላችንም አናውቅም። ኢዘን መጨረሻ ምን ሊሆን ይችላል? ተውሂዴ ይዘልቃል ወይ? ነገ ከሰዒዶቹ አንዱ እሆናለሁ ወይ? ፈሪቁን ፊል ጀና ወፈሪቁን ፊ ሰዒር ሲባል እኔ ከየትኛው ምድብ ነው ልሆን የምችለው? ነፍሲ ነፍሲ መጨረሻ ምንድነው የሚለው ሁላችንንም ሊያሳስበን የሚገባ ሰለፎቻችን በዚህ ጉዳይ ላይ ትከሻቸውን ያጎበጠ እጅግ በጣም የሚያሳስባቸው አጀንዳና ጉዳይ ነበረ። እንደዚህ ሁላችንን የሚያሳስቡን የራሳችን ጉዳይ ብዙ አሳሳቢ ጉዳዮች እያሉን አብዛኞቻችን ግን በማይመለከተን ጉዳይ በሌሎች ጉዳይ እንትና ስለሚሰራው እንትና ስለሚያመልከው ስለ እሱ አመለካከት እንዲህ ማለት ፈልጎ ነው እንደዚህ ነው የሚያስበው መረጃ ባልተሰጠን ባልተገደድንበት ጉዳይ ላይ ለነሱ አዛኝና ይቅር ባይ ጌታ እያላቸው እኛ ራሳችን የነሱ ጌታ ስንፈልግ ወደ ጀነት አልያም ወደ ጀሃነም የመፍረድ ችሎታ እንዳለን አድርገን በመውሰድ በሰዎች ላይ እንፈርዳለን ማለት ነው። አላህ አስተካክለን መጨረሻችንን የሚያሳምርልን። ወኢነ አሐደኩም ከእናንተ ውስጥ አንዳችሁ ለያዕመሉ ቢዐመሊ አህሊ ናር በእሳት ሰዎች ስራ ሊሰራ ይችላል፣ የጀሃነምን ስራ ሊሰራ ይችላል። ሐታ ማ የኩነ በይነሁ ወበይነሃ ኢላ ዚራዕ በጀሃነምና በዚህ ሰውዬ መካከል አንድ ክንድ እንጂ በማይቀር ቀድር በጣም ይቀርባታል ማለት ነው። ፈየስቢቁ ዐለይሂ الكتاب ይሄ አሁን ይጻፋል ብለን የጠቀስነው ኪታብ የአላህ Subhanahu Wa Ta'ala ውሳኔ ይቀድመው ያቸንፈውና ፈያዕመሉ ቢዐመሊ አህሊ الጀነቲ የጀነትን ሰዎች ስራ ይሰራል፣ ከዚያም ይገባታል ጀነትን አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም ማለት ነው። ይሄንን ሐዲስ ረዋሁ አልቡኻሪዩ ወሙስሊም ኢማሙ አልቡኻሪና ኢማሙ ሙስሊም ዘግበውታል። ሙሰንፌ ቃል እገባላለሁ ሶሂህ የሆነን ሐዲስ እንጂ አልዘክርልህም ብለውን ነበረ። በቃላቸው መሰረት እስካሁን እየዘከሩና እያወሱ ያሉት በቡኻሪና በሙስሊም የተዘከሩና የተዘገቡ ሐዲሶችን ነው ማለት ነው። እንግዲህ ከዚህ ደርስ ላይ ብዙ ፋይዳዎችን ብዙ ትምህርቶችን መማርና መረዳት ይቻላል። حكمة الله عز وجل في أطوار الجنين من النطفة إلى العلقة። የአላህ Subhanahu Wa Ta'ala የሰው ልጅን የፈጠረበት ሁኔታ ከፈሳሽ ውሃነት እስከ ተላመጠ ስጋነት በአርባ በአርባ ቀናት የሄደበትን ሕክማውን የአላህ Subhanahu Wa Ta'ala የራሱ የሆነ ጥበብ አለውና እሱን እንመለከታለን። أن التطور الثالث هي المضغة. هذه المضغة تكون مخلقة وغير مخلقة። በመጨረሻውና በሶስተኛው ደረጃ ወደ ልማጭ ስጋ ኑጥፋ ወይም አለቃው በተቀየረበት ሰዓት ተኽሊቅ ወይም ደግሞ ቅርጽ የሚሰጠው በዛ ጊዜ መሆኑን እንረዳለን። ለው ሰቀጦት هذه المضغة ይህ ሙድጋ ወይም ደግሞ ይህ ልማጭ የታኘከ አይነት ስጋ ቢወዲቅ ማለትም ቢጨናገፍና ቢያስወርዳት እናቲቱን የተለያዩ ሁክሞች ከዚህ ላይ ተፈሩዕ ይሆናሉ። ሩህ ከመነፋቱ በፊት ከሆነ የተለየ የራሱ የሆነ ሁክም ይኖረዋል። ሩህ ከተነፋበት በኋላ ከሆነ ይታጠባል፣ ይሰጀድበታል። ወይሰላ ዐለይሂ ወዩድፈኑ ፊ መቃቢር المسلሚን ከሙስሊሞች መቃብሩ ይሰጀዳል፣ ማነው ይቀበራል። ወዩዐቁ ለሁ አቂቃም ይደረግለታል ማለት ነው። ወዩሰማ ስምም ይወጣለታል። ሩህ ከተነፋበት ጊዜ በኋላ ከሆነ ማለት ነው። ከዛ በስተፊት ከሆነ ግን እነዚህ ሁሉ ሁክሞች ታሉቅ አይሆኑበትም ማለት ነው። ከነዚህ ማለትም ሩህ ከመነፋቱ በስተፊት ይሄንን ጽንስ ወይም ደግሞ ደምን በሉት ኑጥፋ ማስወረድ ይቻላል ወይ? እዚህም ላይ ብዙ ሁክሞች ተፈርዑ ሊሆኑ ይችላሉ። ሩህ እስካልተነፋበት ድረስ ይሄንን ኑጥፋ ወይም ደግሞ ጽንስ ማስወረድ ይቻላል የሚሉ ዑለማዎች አሉ። በዛው ልክ ደግሞ በፍጹም አይሆንም። ወጃልናሁ ፊ ቀራሪን መኪን በተጠበቀ ቦታ ውስጥ በእናቱ ማህፀን ውስጥ አዋልነው አኖርነው ይላል አላህ Subhanahu Wa Ta'ala። እና በእናቱ ማህፀን ውስጥ ከገባ በኋላ የአላህ Subhanahu Wa Ta'ala አፈጣጠርና ይህንን ስርዓተ ዓለምን መቃረን ነውና አይሆንም ለማለት የደፈሩ ዑለማዎችን በዛው ልክ አሉ። አሁን ሁክሙን ሸሪዓዊ ብይኑን አይደለም መስጠት የፈለኩት። እንደዚህ አይነት ሁክሞች ከዚህ ሐሳብ ላይ ተፈሩ ይሆናሉ፣ ይነሳሉ የሚለውን ነው መጠቆም የፈለኩት። ፈትዋውን ይቻላል አይቻልም የሚለውን ትላልቅ ዑለማዎች ያሉት ነገር ስላለ ወደዛ መመለስ እንችላለን። ወለው ቀደረ አነ الصبي مات من الجوع ከዚያም ሩህ ከተነፋበት በኋላ ይሁን ከዛ በፊት እናቲቱ ልትሞት ብትችልና በእናቲቱ ላይ የህይወት አደጋ ቢጋረጥባት ይህንን ጽንስ ማስወረድ እንችላለን ወይስ አይቻልም የሚሉ ጥያቄዎች ሁሉ ተከታትለው መነሳት ይችላሉ ማለት ነው። ሌሎቹም የምንማራቸውና የምንረዳቸው ብዙ ጥያቄዎች አሉ። በጥቅሉ ይህ ሐዲስ የሰው ልጅን አፈጣጠር እስከ መጨረሻው እስከ ማረፊያው እስከ ጀነት ወይም እስከ ጀሃነም ያሉ የሚያልፍባቸውን ሂደቶች ሁሉ ያሳያል። የሰው ልጅ ከሁለት ሀገር ወይም ከሁለት ማንነት ያለፈ ማንነት የለውም። አነ ኒሃየተ በኒ አደም አሐዱ አምረይን፣ የሰው ልጅ ወይ ሸቅይ ነው ወይ ሰዒድ ነው። የሰው ልጅ ወይ የጀነት ነው ወይ የጀሃነም ነው። ፈሚንሁም ሸቅዩን ወሰዒድ እንደሚለው አላህ Subhanahu Wa Ta'ala ወለዚ ኸለቀኩም ፈሚንኩም ካፊሩን ወሚንኩም ሙእሚን፣ ወይ ሙእሚን ነው ወይ ካፊር ነው የሰው ልጅ። ነስአሉ አላህ ተዓላ የጅዐለና ጀሚዐን ሚን አህሊ ሰዓዳ ኢነሁ ሰሚዑን ቀሪብ። የዛሬው ደርሳችን ይሄንን ይመስላል። ሐሳቡ ትምህርቱ ግልጽ እንደሆነ ተስፋ አደርጋለሁ። ጥያቄ ካላችሁ ግልጽ ያልሆነ ነገር ካለ ማንሳት ትችላላችሁ። ሐዲሱን ማፈዝ እንዳለባችሁ መቼም እንዳትረሱ።